أيها الصائمون القائمون والصائمات القائمات، السلام عليكم ورحمة الله تعالى وبركاته. بعد البسملة والحمدلة والصلاة والسلام على النبي الكريم صلى الله عليه وسلم، نشكر المجتمعين في هذه البقعة. أيها الإخوة المواطنون والأخوات المواطنات والإخوة المؤمنون وضيوفنا الكرام القائمون من مكان بعيد، والأمراء والسفراء المجتمعون بسبب عيد الفطر ونداء رئيس الوزراء مع مسلمي أرض الهجرتين، أقدم التهنئة لكم ولشعب بلادنا الحبيبة ومشايخ وعلماء المجلس. أتوجه إليكم جميعا بالتهاني القلبية الصادقة بحلول عيد الفطر المبارك الذي جعله الله بأيامه البهيجة في حياة كل المؤمنين. أيها الأحبة، نحن نحتفل مع سائر المؤمنين بهذه المناسبة السعيدة. نسأل الله الخالق عز وجل أن يعيد هذه المناسبة الغالية على أمتنا، وأن يديم على بلادنا نعمة الأمن والإيمان. وأتمنى لكم عيدا سعيدا، وكل عام وأنتم بخير. أيها المستمعون الكرام، أيها السفراء، የተከበራችሁ ሙእሚን ሙእሚናት፣ እንዲሁም አምባሳደሮች፣ ተውጭ የመጣችሁ የተከበራችሁ እንግዶች፣ የመንግስት አካላቶች፣ ጠቅላይ ሚኒስቴራችን ባስተላለፉት ጥሪ ምክንያት የተሰባሰባችሁ ሁላ ይህ ቦታ ዛሬ ኢድ አል ፊጥርን ለማክበር እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። ሌላው ግዴታ የሆኑ ነገሮች አሉ። ለወንድ፣ ለሴት፣ ለአዛውንት፣ ለወጣት፣ ለአስተማሪ፣ ለተማሪ፣ እንዲሁም ለመሪዎች፣ ለተመሪዎች፣ በአጠቃላይ እዛ ዓለም ላይ ለተፈጠርን ሁሉ ግዴታ የሆኑ ተግባሮች አሉ። ውዴታ የሆኑ ተግባሮች አሉ። ግዴታ የሆኑ ተግባሮች፣ አንድ ሰው ታይበላ ታይጠጣ መኖር አይችልም። እንደዛው አለ ሰላም፣ አለ አንድነት፣ አለ ልማት፣ አለ እድገት፣ አለ መተባበር፣ አለ መከባበር፣ አለ መቀራረብ ማንም ሰው እዛ ዓለም ላይ ሊኖር አይችልም። የቂያም ቀንም ከሞትም በኋላ አደጋ ነው የሚጠብቀው። ስለዚህ አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ልማት አስፈላጊ ነው። እድገት አስፈላጊ ነው። ራስ መቻል አስፈላጊ ነው። ክጀላ፣ ልመና አዋራጅ ቆሻሻ ተግባር መሆኑን እያንዳንዳችን ሙስሊሙ አውቆ ተይህ ሊቆጠብ ይገባል ነው የምንለው። ሌላው ቅድም ሼህ ሱልጣን ብለዋል። ምላስና ቃላት ጥቅም የለውም። ጥቅሙ ልባዊ ሲሆን፣ ተግባራዊ ሲሆን ነው። እኛ እንደ ጠቅላይ ምክር ቤታችን ለአንድነት ለፍተናል፣ ለአንድነት አልቅሰናል። ብዙ ወደ 14 ወደ 15 ዓመት ታግለናል። ነፍሳችንን ለሞት ሰውተናል። የሚያውቅ ያውቃል።
ያላወቀ ደግሞ ሊያውቅ ይገባዋል። አንድነት በቃል አይደለም። አንድነት በተግባር ነው። ሰላም የሚመጣው በተግባር ነው። ሰላም የሚመጣው በህዝብ ነው። ሰላም የሚመጣው በመንግስት ነው። በተለዩ ሰዎች ብቻ ሰላም ሊገኝ አይችልም። ይህን እያንዳንዳችን አውቀን ወደ ሰላም፣ ወደ ልማት፣ ወደ እድገት ልንመለስ ይገባል። ድህነት፣ ድሃ የሆነ ሰው ክብር የለውም። ራሱንም አያስከብር፣ ሃይማኖቱንም አያስከብር፣ አገሩንም አያስገብር። ውሸትና እውነት እንደ ቀንና እንደ ሌሊት ነው። ሌሊቱ ሲወገድ ብርሃኑ እንደሚዘልቅ እውነት ይፋ ይሆናል። ወደፊት እናየዋለን። ሌላው እኛ እንደ ምክር ቤታችን ለአንድነት ታግለናል፣ ለሰላም ታግለናል። ድብቅ አይደለም። ትንሹም ያውቀዋል፣ ትልቁም ያውቀዋል፣ መንግስትም ያውቃል፣ ህዝብም ያውቃል። ሌላው በአፍሪካ ህብረት አካባቢ የመስጊድ ቦታ ጠቅላይ ሚኒስትሩ ሰጥተውናል። አሁን አጥሩን እያጠርን ነው። መንግስት መስጊዱን ለመስራት እየተዘጋጀን እንገኛለን። በቅርቡ እንደምንገነባው እናሳያችኋለን። ሌላው ምናልባት አንዳንድ ሐሜት እንሰማለን። 75,000 ዶላር ተፈቅዶ መጅሊሱ አጥፍቶታል፣ በልቶታል የሚል ወሬ እንሰማለን። እኛ ሌባ አይደለንም። እኛ አታላይ አይደለንም። ህዝብ ምናሞኝ አይደለንም። በሃይማኖት አስታከን ጥቅም የምንፈልግ፣ ስልጣን የምንፈልግ ቆሻሻ ህዝቦች አይደለንም። የዱባይ መንግስት እሰራለሁ ብሎ ደብዳቤ ጽፈንለታል፣ መልስ አልሰጠም። የሳውዲ መንግስት መሊክ ሰልማን 75,000 ሚሊዮን አስቀምጧል፣ ጻፉልን ብለው ጽፈንላቸው ይኸው ከ6 ወር በላይ ነው፣ መልስ አልተገኘም። እኛ ዘንዳ የገባ አንድ ብር የለም። ግን በአገራችን ነጋዴዎች፣ በአገራችን ሀብታሞች ተባብረን አሁን በቅርብ መስጊዱን እንደምንሰራው ወስነን ቆርጠናል። ደስ ይበላችሁ እንላለን። ሌላው 144,000 ካሬ ሜትር ለኢድ የተሰጠነውን ችላ በማለት ያስወሰደው አካል አስወስዶታል። አልፋ የሚባል ህንፃ ነበር። እኔ መጅሊስ ስገባ የእጅ ጽሑፍ ብቻ ነው ያለው። የማብራት የለ፣ ውል የለ፣ መስሪያ ቤት አልገባ። ተቀበሌ ጀምሬ መዘጋጃ አድርሼ ካርታ ያወጣሁለት እኔ ነኝ። ካርታ ታወጣሁ በኋላ የሆነ ሆኗል። አሁንም በመስጊዱ አካባቢ እዛው ተጎራባች 10,000 ካሬ ሜትር ተሰጥተናል። 4,000 ጨምሩልን እያልን በጥየቃ ላይ ነን። ስለዚህ ክልል 14 መስተዳደርን በሙስሊሙ ስም ከፍ ያለ ምስጋና ላቀርብለት እወዳለሁ። ጠቅላይ ሚኒስቴራችን እንዲሁም ተሳቸው በታች ያሉ መሪዎቻችን በመልካም በእኩልነት አስተያየት ሙስሊሙን በማክበር፣ ክርስቲያኑን በማክበር፣ በዓሉን በማክበር አብረውን እየተሳተፉ ይገኛሉ። በቤተ መንግስት ረመዷን እያፈጠርን ነው። አዛን እያረግን ነው። ጀማ እየሰገድን ነው። ባለስልጣኑ ሁላ እያስፈጠረ ነው። ይሄ በእኛ ወቅት ያየነው የእኛ እድል እንጂ አባቶቻችን ቅድመ አያቶቻችን ያላዩት ያልገመቱት የማይታሰብ ተግባር ስለሆነ ለመሪዎቻችን ሙሉ ጤናና ረዥም ሀያት እንመኝላቸዋለን። አላህ ያቆይልን እንላለን። ሌላው እንግዲህ አላስረዝምባችሁም። ሁልጊዜ እናወራለን፣ ሁልጊዜ እንናገራለን። እስበሳችን አንጋደል፣ ንጹሐን ደም አይፍሰስ፣ ሰው አይፈናቀል፣ አንዱ አንዱን አይዝረፍ። ይሄ የሰው ጠባይ አይደለም፣ የእንስሳ ጠባይ ነው። እንስሳ እንኳ አውሬ እንኳ ጎሳውን አይበላም፣ ሌላውን ነው የሚበላው። የሰው ጠባይነት ጠፍቶ የአውሬ ጠባይ እየመጣ ነውና ይህንን ወደ አባረን ወደ ሰውነት ጠባይ እንመለስ እያልን ነው። መልካም ዒድ አላህ ያድርግልን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አንድነቱን እውነት ያርገው፣ ሰላሙን እውነት ያርገው፣ ልማቱን እውነት ያርገው፣ እድገቱን እውነት ያርገው እላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።